ውድ የኢትዮ ሜዳ ቤተሰቦች፣ ልዩ ጉዳይ ዝግጅታችን ተጀምሯል። በኮሎኔል መንግስቱ ኃይለማርያም የተመራው ሁለተኛው ስኬታማ መፈንቅለ መንግስት በሚል ርዕስ የተዘጋጀ ታሪክ ነክ መጣጥፍ የመጀመሪያውን ክፍል ማቅረባችን ይታወሳል። ሁለተኛውን ክፍል ይዘን ቀርበናል። ተሰብሳቢዎቹ የደርግ አባላት ትንፋሻቸውን ውጠው የሚሆነውን መጠበቅ ይዘዋል። በእጁ ርቀት ይዞ የነበረው ኮሎኔል ዳንኤል ኮስተር ያለ ቀጭን ትዕዛዝ ሰጠ። ስማችሁን ስጠራ በማመለክታችሁ በር ትወጣላችሁ። የአዳራሹን መውጫ በሮች አመለከተ። በድንጋጤ የደረቁት የቋሚ ኮሚቴው አባላት እየሆነ ያለውን መገንዘብ የጀመሩ ይመስላል። ሊቀመንበሩ ብርጋዴር ጀነራል ተፈሪ ፊታቸው ተለዋወጠ፣ ግን ምንም አልተነፈሱም። ጥቂቶቹ ጥቂት ቃላት አጉተመተሙ። የሆነ ሆኖ ኮሎኔል ዳንኤል ስም እየጠራ እያንዳንዱ ተጠሪ የሚወጣበትን በር ማመላከቱን ቀጠለ። ብርጋዴር ጀነራል ተፈሪ በንቲ በዚህ በር፣ ሻምበል ሞገስ ወልደ ሚካኤል በዚህ በር። በሻምበል ገብሩ የሚመሩት ወታደሮች ስማቸው ከሚጠራው መኮንኖች መካከል በአንደኛው በር እንዲወጡ የታዘዙትን እየቀረቡ እጆቻቸውን የኋሊት በካቴና ይጠፍሩ ጀመረ። ሻለቃ አለማየሁ ኃይሌ። ሻለቃው እኛ የሕዝብ ወገኖች ነን፣ ስህተት እየሰራችሁ ነው፣ ወታደሮች ታሪካችሁን አታበላሹ ሲል ተነፈሰ። ስም ጠሪው ቀጠለ። ሌተናል ኮሎኔል ህሩይ ኃይለ ሥላሴ በዚያ፣ ሻለቃ ፍስሐ ደስታ በዚህ፣ ሻለቃ ተስፋዬ ገብረ ኪዳን በዚያ፣ ሌተናል ኮሎኔል አስራት ደስታ። ስማቸው እየተጠራ የነበሩ የቋሚ ኮሚቴው አባላት አንድ በአንድ በተጠቆሙት በር መውጣት ቀጠሉ። ስም ጠሪው ሲያበቃ ነገሩ ግልጽ ሆነ። የደርግ ቋሚ ኮሚቴ አባላቱ ወደ ተለያዩ ክፍሎች የተወሰዱት በአቋም ልዩነታቸው መሰረት ነበረ። የመንግስቱ ኃይለማርያም ደጋፊዎችና ተቃዋሚዎች እጆቻቸው በካቴና እየተጠፈሩ በአንደኛው የአዳራሹ በር እንዲወጡ የተደረጉት የደርግ አመራር አባላት የሚከተሉት ነበሩ። አንደኛ ብርጋዴር ጀነራል ተፈሪ በንቲ፣ ሁለተኛ ሻምበል ሞገስ ወልደ ሚካኤል፣ ሶስተኛ ሻለቃ አለማየሁ ኃይሌ፣ አራተኛ ሌተናል ኮሎኔል ህሩይ ኃይለ ሥላሴ፣ አምስተኛ ሌተናል ኮሎኔል አስራት ደስታ፣ ስድስተኛ አስር አለቃ ኃይሉ በላይ፣ ሰባተኛ ሻምበል ተፈራ ደነቀው፣ ስምንተኛ ሻምበል ፍቅረ ሥላሴ ወግደረስ። እነዚህን የደርግ አባላት ወታደሮቹ እየነዱ ወደ ቤተ መንግስቱ ጋራዥ ወሰዷቸው። ከጥቂት ቆይታ በኋላም ወደ ቤተ መንግስቱ ምድር ቤት አዛወሯቸው። በዚያም ግድግዳ አስደግፈው ለርሸና አዘጋጇቸው። አይኖቻቸውንም በጨርቅ ሸፈኑ። ሻምበል ገብሩ የመጨረሻውን የርሸና ተኩስ ትዕዛዝ ለመስጠት እየተመቻቸ ሳለ ኮሎኔል ዳንኤል ሂደቱን ለመቆጣጠር ወደ ምድር ቤቱ ዘለቀ። ይህን የነበረ ሻምበል ፍቅረ ሥላሴ ወግደረስ እንዲረሸኑ ከተወሰነባቸው መካከል መኖሩን ያስተዋለው። እንዴ አለ ኮሎኔሉ እንደ መደንገጥ ብሎ፣ አንተ እዚህ ምን ታደርጋለህ? በሉጣ። ዕድላቸው የፖለቲካ አቋማቸው የታደጋቸው የኋለኛው የደርግ ዘመን ጠቅላይ ሚኒስትር የታሰሩበት ካቴና ከእጃቸው የተሸፈኑበት ጨርቅ ካይናቸው ተፈታላቸውና ምድር ቤቱን ለቀው ወጡ። የቀሩት ግን እዚያው ድምፅ በሌለው መሳሪያ ተረሸኑ። ከዚህ ሁሉ በኋላ ኮሎኔል ዳንኤል ወደ ቢሮው ተመለሰ። በኮሎኔል መንግስቱ መሪነት ለቀናት ሲሸረብ የነበረው ሴራ በድል በመጠናቀቁ እርካታ ተሰምቶታል። ብስራቱን ለጓደኛው ለማካፈል የስልኩን እጀታ አነሳ።
እዚያም ቀሪ ተግባራቱን ለመከወን እንቅስቃሴ ጀመረ። ከዕለቱ ቀሪ ተግባራት አንዱና ቀዳሚው ያስረሸናቸውን ሰዎች አስክሬን በአግባቡ ማስወገድ ነበረ። ለዚህም ሁለት የደርግ ጽሕፈት ቤት ባልደረቦች ያስፈልጉታል። የጽሕፈት ቤቱ የሕክምና አገልግሎት ኃላፊ ሻለቃ እንዳለና የመረጃ ኃላፊው ኮሎኔል ስዩም ከየቢሮአቸው አስጠራቸው። ይህ በእንዲህ እንዳለ ነበረ አንድ ነገር ትዝ ያለው። ቢሮ በር ላይ ለጥበቃ የቆመውን የአምሳ አለቃ ጠራና ትዕዛዝ ሰጠም። እስኪ ሻለቃ ዮሐንስን ጥራ። ሻለቃ ዮሐንስ ተፈሪ የደርግ ጽሕፈት ቤት የምርመራ ኃላፊ ነበረ። በፖለቲካ አቋሙ ምክንያትም ይሁን በሌላ ከአለቃው ከኮሎኔል ዳንኤል ጋር አይስማሙም። ዓይንና ናጫ ናቸው። በዚህች መዘዘኛ ቀን ረፋድ ከቢሮው ተቀምጦ ወረቀቶች ላይ አቀርቅሯል። አእምሮ ግን እየዋዠቀ ነበረ። የሰለጠነ የፖሊስ መኮንን እንደመሆኑ በግቢ ውስጥ የተፈጠረውን ያልተለመደ ቀፋፊ ድባብ ማስተዋል አልተሳነውም። ሁኔታው አላምር ብሎታል። በመሆኑም ከግቢው ተመልሶ ለመውጣት ወስኖ ነበረ። እንዳሰበው ግን አልሆነም። መኪናውን አስነስቶ ግቢው በር ሲደርስ ለጥበቃ የቆሙት ዘቦች ኮስተር ብለው ነገሩት። መውጣት አይቻልም ጌታዬ። ለምን? ማንም ወደ ግቢው እንዳይገባ የገባም እንዳይወጣ ጥብቅ ትዕዛዝ ተሰጥቶናል። ወታደር እንደመሆኑ የወታደራዊ ትዕዛዝን ምንነት ይረዳል። ከወታደሮቹ ጋር መጨቃጨቅ አላስፈላጊም ጥቅም አልባም ነበረ። ወደ ቢሮው ተመልሶ ተቀመጠና የሚሆነውን መጠባበቅ ያዘ። በዚህ ሁኔታ እያለ ከኮሎኔል ዳንኤል የተላከው የሃምሳ አለቃ ብቅ አለ። ኮሎኔል ዳንኤል ይፈልጎታል ጌታዬ። ሻለቃ ዮሐንስ ቀልቡ የሆነ ነገር ነገረው። ለበጎ እንዳልተፈለገ አልተጠራጠረም። ከሆነስ ላይቀር የነሱ መጫወቻ ሆኜ ከምሞት የጀግና ሞት ብሞት ይሻለኛል ብሎ ሳያሰላስልም አልቀረ በሐሳቡ ቆረጠ። የጽሕፈት ቤት መሳቢያውን ኪስ ከፈተ። ውዚ ጠመንጃውን አወጣና አቀባብሎ ያዘ። የአምሳ አለቃውን ተከትሎ ወደ ኮሎኔል ዳንኤል ቢሮ መራመድ ጀመረ። ከሕዝብ ጉዳይ ጽሕፈት ቤት አባል ድርጅቶች አንዱ ወዝሊግ ነው። የድርጅቱ መሪ ደግሞ ዶክተር ሰናይ ልኬ ይሰኛል። ሰናይ በአሜሪካን አገር የተማረ የኬሚስትሪ ምሁር ነበረ። ከሀገር ውጭ በትምህርት ላይ ያለ የኢትዮጵያ ተማሪዎች ጸረ ፊውዳል የተቃውሞ ንቅናቄ ንቁ ተሳታፊ እንደነበረ ይታወሳል። እንደ ብዙ ሌሎች ምሁራን ሁሉ የአብዮቱን መፈንዳት ተከትሎ ወደ ሀገር ቤት ተመለሰ። የወዛደር ሊግ በአጭር አጠራሩ ወዝሊግ የተባለ የግራ ድርጅት መሰረተ። ሰናይ ከአካዳሚክ ምሁርነቱ በተጨማሪ በካራቴ ጥቁር ቀበቶ ነበረው። ጠቅላላ ስብዕናውም ባለመስህብ የሚባል አይነት ነበረ። ይህም በጥቂት ጊዜ በርካታ ሰዎች ድርጅቱን ወዝሊግን ይቀላቀሉ ዘንድ ለማሳመን አስችሎታል። ከሌሎች የግራ ድርጅቶች የተሻለ የወታደሩን ክፍል ለመቅረብ የቻለው ወዝሊግ እንደነበረ ይነገራል። በዶክተር ሰናይ ተስበው የወዝሊግ አባል ለመሆን ከበቁ ሰዎች አንዱም የደርግ የጥበቃ ኃላፊ የነበረው ኮሎኔል ዳንኤል ነው። በጊዜ ሂደትም ኮሎኔል ዳንኤልና ዶክተር ሰናይ የሚቀራረቡ ጓደኛሞች ለመሆን በቅተዋል። እንደ ሌሎቹ የሕዝብ ጉዳይ ጊዜያዊ ጽሕፈት ቤት አባል ድርጅቶች መሪዎች ሁሉ ሰናይ ለኢህአፓ መራራ ጥላቻ ነበረው። ኢህአፓን ከምድረ ገጽ ለማጥፋት የሚችለውን ሁሉ ሲያደርግ ቆይቷል። የሕዝብ ጉዳይ ጊዜያዊ ጽሕፈት ቤት አባል የነበሩ ድርጅቶች በሙሉ በአዲሱ የደርግ መዋቅር አዋጅ ደስተኞች አልነበሩም። እንዲያውም መራራ ስሜት ተሰምቷቸዋል፣ ስጋትም ገብቷቸዋል። ሁሉም መንበረ ሥልጣኑን የመቆጣጠር ጉጉት ነበራቸው። የመዋቅሩ ተግባራዊነት ለኢህአፓ ወደ ሥልጣን የመጠጊያ በር ሊከፍት ይችላል የሚል ግንዛቤ ወስደዋል።
የዚህ ውጤት ደግሞ ግልጽ ነው። እያንዳንዳቸውም በአንድም ሆነ በሌላ መንገድ ወደ ስልጣን መንበር ለመቅረብ የነበራቸው ተስፋ መደምደሚያ ሊሆን ይችላል። እናም የእነዚህ ድርጅቶች መሪዎች በደርግ ጠቅላላ ጉባኤ የጸደቀው መዋቅር ተግባራዊ እንዳይሆን ማንኛውን ድንጋይ ከመፈንቀል ወደ ኋላ የሚሉ አይነት አልነበሩም፣ ዶክተር ሰናይን ጨምሮ። በመሆኑም ዶክተር ሰናይ የነ ኮሎኔል መንግስቱን ቡድን ወሳኝ እርምጃ እንዲወስድ ሲያበረታታ ነበር የሰነበተው። ኮሎኔል መንግስቱና ጓደኛቸው ኮሎኔል ዳንኤል የጥር 26ቱን ሴራ የዶለቱት ከፍ ባለ ሚስጥር ነበረ። እርምጃ የሚወሰድበት ቀን ለማንም ያልተነገረ ብርቱ ሚስጥር ነበረ። ከኮሎኔል ዳንኤል ጋር ጥብቅ ቁርኝት የፈጠረው ዶክተር ሰናይ ግን ነገሩን ሳይጠረጥር የቀረ አይመስልም። በታሪካዊዋ የካቲት 1966 ጥር 26 ቀን ዶክተር ሰናይ ታላቁ ቤተ መንግሥት በሚገኘው ቢሮ ተቀምጦ ይቁነጠነጥ ይዟል። በግቢው ቢሮ የተሰጣቸው የሕዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት አባላት የዕለቱ ዕለት ጠዋት ማስጠንቀቂያ አዘል ምክር ተሰጥቷቸው ነበረ። በዛሬው ዕለት በግቢው ከመዘዋወር ተቆጠቡ፣ በየቢሮአችሁ አርፋችሁ ተቀመጡ። ዶክተር ሰናይ አስቀድሞ ስለ ነገሩ ያልጠራም ቢሆን መጠነኛ ግንዛቤ ነበረው። የተሰጠው ማስጠንቀቂያ ታዲያ ጭራሽ ልቡን አንጠልጥሎታል። ጀብደኝነት ያጠቀዋል የሚባልለት ሰናይ ቢሮው ተዘግቶ መንቆራጠጡ ሰልችቶታል። በድንገት ከቢሮ ስልክ አቃጨለ። ሄሎ ሄሎ፣ ኮሎኔል ዳንኤል አስፋው ነበረ። የምስራች፣ በአብዮቱ ጠላቶች ላይ ወሳኝ እርምጃ በመውሰድ አጠናቀናቸዋል። ኮሎኔል ዳንኤል ስለወሰደው እርምጃ ማብራሪያ ሰጠውና የስልክ ንግግሩ አበቃ። ሰናይ ልቡ በደስታ ተሞላ። የምስራቹን ከጓደኛው ከኮሎኔል ዳንኤል ጋር ለመጋራት ተነሳና ክፍሉን ለቆ ወጣ። መልእክተኛው የሃምሳ አለቃና ሻለቃ ዮሐንስ ፊትና ኋላ ሆነው እየተራመዱ ኮሎኔል ዳንኤል ቢሮ ተቃርበዋል። የዳንኤል ቢሮ መስኮት ፊታቸው ተደቀነ። ወደ ቢሮ ለመግባት ግን በሕንፃው መግቢያ በር ዘልቀው በኮሪደሩ ማለፍ ይጠበቅባቸዋል። ሻለቃ ዮሐንስ በአለቃው ቢሮ መስኮት አጮልቆ ተመለከተ። ኮሎኔል ዳንኤልና የተጠሩት መኮንኖች ውይይት ላይ ናቸው። የተረሸኑትን የደርግ አመራር አባላት አስክሬን ስለማስወገድና ሌላም ሌላም እየተነጋገሩ ነበረ። ዮሐንስ በኮሪዶሩ ዞሮ ወደ ቢሮ ለመግባት ጊዜ ማጥፋት አልፈለገም። በልቡ ያቀደውን ለመፈጸም ተንቀሳቀሰ። በመጀመሪያ መሳሪያ ይዞ ከፊት ለፊቱ ሲራመድ የነበረው የሃምሳ አለቃ መወገድ አለበት። ጨርሶ ሊገድለው ግን አልፈለገም። እናም የያዘውን ኡዚ ጠመንጃ ተኩሶ ትከሻውን በመቦደስ ከጨዋታ ውጭ አደረገው። በዚህች ቅጽበት ነበረ ወደ ኮሎኔል ዳንኤል ቢሮ በማምራት ላይ የነበረው ዶክተር ሰናይ አሰቃቂው ድራማ የሚተወንበት ስፍራ የደረሰው። የሴራውን ስኬታዊ ፍጻሜ ብስራት ከጓደኛው ጋር ለመካፈል የጓጓው ሰናይ እየሆነ የነበረውን አልተገነዘበም። ዮሐንስ የማን ወገን እንደነበርም ግንዛቤ የነበረው አይመስልም። ተግባሩን በፍጥነት እየከወነ የነበረው ሻለቃ ዮሐንስ ከጀርባው ድምፅ ሰማ። ዞር ብሎ ተመለከተ። ሰናይ ነበረ። ከዚያ ግድም እንዲወገዱ ሲመኝላቸው ከነበሩት ሰዎች አንዱን በትክክለኛው ደቂቃና ስፍራ እጁ ላይ ጣለለት። ጓድ ዮሐንስ ወደ ጓድ ዳንኤል ቢሮ ነው ሲል በጉጉት ጠየቀው ሰናይ። ዮሐንስ በሁለት መንገድ ነበረ ምላሹን የሰጠው። በአፉ አዎ ወደዚያ ነው ሲል እየተናገረ፣ በእጁ ደግሞ የያዘውን ኡዚ ተኩስ ዶክተሩ ደረት ላይ ለቀቀው። የዶክተር ሰናይ ደረት እንደ ወንፊት ተበሳሳ፣ በጀርባው ተዘረረ። ሻለቃ ዮሐንስ ፍጥነታዊ እንቅስቃሴውን ቀጥሏል። ቅጽበታዊ በሆነ ፍጥነት የጠመንጃውን አፈሙዝ በኮሎኔል ዳንኤል ቢሮ መስኮት በኩል ደገነ። አነጣጥሮ በመተኮስም የዳንኤልን ግንባር ነድሎ ጣለው። ኮሎኔሉ ከወንበሩ ላይ ተፈነገለ። ሌሎቹ ነፍሳቸውን ለማትረፍ ወለሉ ላይ ተዘረሩ። ወፍራሟ የኮሎኔል ዳንኤል ጸሐፊ የድንጋጤ ጣር ያዛት። የደመነፍሷን በቢሮ ጠበብ ባለ ብረት ፍርግርግ መስኮት ሾልካ ለመውጣት ያደረገችውን ጥረት ያሳካው የተአምር አምላክ ነበረ። እርግጥ ሻለቃ ዮሐንስ ሊያጠፋቸው ቁርጥ ውሳኔ ካሳረፈባቸው ሰዎች ውጪ የሌላ ሰው ነፍስ ማጥፋት አልፈለገም። ቢፈልግ ኖሮ ግን በፍጹም ሊያመልጡት አይችሉም እንደነበረ የመሰከሩት ራሳቸው በቦታው የነበሩ ሰዎች ነበሩ። ከዚህ በኋላ ነበር እንግዲህ የቤተ መንግሥቱን ግቢ ብቻ ሳይሆን ከተማውን ያናወጠ ተኩስ የተጀመረው። የደርግ ጽሕፈት ቤት ጭንቅንቅ ብለው ከተቸመቸሙ ሕንፃዎች ነው የተመሠረተው። ከሕንፃዎቹ አንዱ የሁለቱን የደርግ ሊቃነ መናብርት ቢሮ ይዟል። እዚህ ሕንፃ በራፍ የባለሥልጣኖቹን ደህንነት ለመጠበቅ የተሰማሩ ሁለት APC የተሰኙ ብረት ለበስ ተሽከርካሪዎች ቆመዋል። እነዚህን ተሽከርካሪዎች የሚዘውሩት ወታደሮች የሻለቃ ዮሐንስን እንቅስቃሴ ለመግታት ተንቀሳቀሱ። በአካባቢው በጥበቃ ላይ የነበሩ ሌሎች ወታደሮችም እንዲሁ። ይህ ሲሆንም ሻለቃ ዮሐንስ በያዘው ኡዚ መታኮሱን ቀጠለ። አንድ ኡዚ በታጠቀ ቆራጥ ሰውና በሌሎች ወታደሮች መካከል ውጊያው ተጧጧፈ። የዮሐንስ ኡዚ ይንጣጣል። ከብረት ለበሶቹ የውጊያ ተሽከርካሪዎች የሚተኮሱት መትረየሶች ያስካካሉ። የሌሎች ወታደሮች መሳሪያ ላንቃዎች እሳት ይተፋሉ። ገሃነም በታላቁ ቤተ መንግሥት ግቢ ተከሰተ። አካባቢው በባሩድ ሽታ ክርፋት ታጠነ። ለ20 ደቂቃዎች ያክል ምድር ቁና ሆነች። ብረት ለበሶቹ ተሽከርካሪዎች እየተኮሱ ዮሐንስ ወደ መሸገበት ተጠጉ። በመጨረሻም ከመኪኖቹ አንዱ ሻለቃው ተተግኖበት የነበረውን ሕንፃ ደረመሰው፣ ተዋጊውንም ጨፈለቀው። ብቸኛው ሰራዊት በሞት ሲረታ ውጊያው አበቃ። ከዚህ በኋላ ዙሪያ ገባው ጸጥ ረጭ አለ። አዲስ አበቤ ቀኑን ግራ ተጋብቶና ተሸብሮ አለ። የቤተ መንግሥቱ አጭር ውጊያ የወለደው የተኩስ ድምፅ በአብዛኛው የከተማው ክፍል ተሰምቶ ነበርና፣ ማታ ግን ነገሩ ግልጽ ሆነ። እነ ኮሎኔል መንግሥቱ በጓደኞቻቸው የደርግ አመራር አባላት ላይ የፈጸሙት ግድያ ይፋ ያደረገ መግለጫ በብሔራዊ ሬዲዮና በቴሌቪዥን ቀረበ። ሰፊው የኢትዮጵያ ሕዝብ ሆይ፣ አብዮትህ ከተከላካይነት ወደ አጥቂነት ተሸጋግሮልሃል የሚል ገራሚ ርዕስ የተሰጠው መግለጫ በወታደራዊ ማርሽ የታጀበ ነበረ። መግለጫው የተገደሉትን የደርግ አባላት በስም ሲዘረዝር ወንጀላቸውንም አተተ። ሟቾቹን በጸረ አብዮታዊነት ሲወነጅል አብዮቱን ከመቀልበሳቸው በፊት ፈጣን እርምጃ እንደተወሰደባቸው ገለጸ። በቀጣይ ቀናት የአዲስ አበባ ሕዝብ እርምጃውን በመደገፍ ሰልፍ እንዲወጣ በቀበሌ ሰዎች ታዘዘ። በዚህ መሠረት የፈረደበት ሕዝብ አብዮት አደባባይ ወጣ። በዕለቱ ኮሎኔል መንግሥቱ ባደረጉት ንግግር ለምሳ ያሰቡንን ለቁርስ አደረግናቸው ሲሉ ፎከሩ። የዚህ ሁሉ ደም መፋሰስና ትርምስ መነሻ የሆነው እንግዲህ መተግበር ጀምሮ የነበረው አዲሱ የደርግ መዋቅር ማሻሻያ ነበረ። የደርግ ወገን የሆኑ ጸሐፊዎች ኮሎኔል ፍስሐ ደስታ፣ ሻምበል ፍቅረ ሥላሴ ወግደረስ፣ ተስፋዬ መኮንን፣ ሌተናል ኮሎኔል መንግሥቱ ኃይለማርያም ወዘተ ይህንን ሁነት በአንድ ወይም በሌላ መንገድ በኢህአፓ የተቃጣ መፈንቅለ መንግሥት ሙከራ አድርገው ሊያቀርቡት ይሞክራሉ።
ይህ ለእኔ የሚገርም ሆኖብኛል። መፈንቅለ መንግሥት የሞከረው ወይም ያደረገው የነሻምበል ሞገስ ቡድን ወይስ ኮሎኔል መንግስቱ? የደርጉን መዋቅር የማሻሻል ሐሳብ በነሻምበል ሞገስ ሻለቃ አለማየሁ ኃይሌ ቡድን መቀንቀኑ ጥርጥር የለውም። ሐሳቡ በብዙሃኑ የደርግ አባላት ተቀባይነት እንዲያገኝም ብርቱ ጥረት ማድረጋቸው አይታበልም። ለሐሳቡ መነሳት፣ መጎልበትና ተግባራዊነት የኢህአፓ አመራር አስተዋጽኦ ማድረጉን የሚጠቁሙ በቂ ፍንጮች አሉ። የኢህአፓ አመራር ሐሳቡን ማቅረቡን፣ መደገፉንና ማበረታታቱን በወቅቱ የኢህአፓ አመራር አባል የነበሩ ሰዎችም አይክዱም። የፓርቲው የፖሊት ቢሮ አባል የነበሩት ክፍሉ ታደሰ እንደሚገልጹት ኢህአፓ በደርግ አካባቢ ኮሚቴ ያቋቋመው በ1968 ነበረ። ይህ ኮሚቴም የሚመራው ሻምበል አማሃ በተባለ መኮንን ሲሆን ከአባላቱም አንዱ ሻምበል ሞገስ ወልደ ሚካኤል ነበሩ። ተስፋዬ ደበሳይና አንድ ሌላ የማዕከላዊ ኮሚቴ አባል በደርግ አካባቢ ከተቋቋመው የፓርቲ ኮሚቴ ጋር ወይም ከሻምበል ሞገስ ጋር በተናጠል አያሌ ስብሰባዎች በማድረግ ኢህአፓ ባቀረባቸው ሐሳቦች ወይም ስለ መዋቅር ማሻሻያው ላይ ውይይት አድርገዋል። ክፍሉ ታደሰ ያ ትውልድ ቅጽ 2። ስለሆነም የኢህአፓ አመራር መዋቅራዊ ለውጡ እንዲደረግ ጉጉት እንደነበረው አሌ አይባልም። ምክንያቱም በደርግ ውስጥ ለውጥ ተካሂዶ የሚደረገው መዋቅራዊ መሻሻል ለኢህአፓ ሰፋ ያለ በር ሊከፍት እንደሚችል የታመነበት ሲሆን ኢህአፓ በደርግ ውሳኔ አሰጣጥ ሂደት ላይ የተሻለ ተጽዕኖ ለማሳደር ዕድል እንደሚሰጠው ግምት ወስደዋል። ይህ የሚያሳየው ደግሞ ኢህአፓ ቢያንስ በእጅ አዙር ስልጣን ለመቆጣጠር ትልም እንደነበረው ነበረ። በመሆኑም በደርግ ውስጥ የነበሩትን አባላቱንና ደጋፊዎቹን የማዋቀር የለውጡን ሐሳብ በደርግ ውስጥ እንዲያንሸራሽሩና እንዲያጧጡፉ ግፊት አድርጓል። በደርግ ውስጥ የነበሩ አባላቱና ደጋፊዎቹ እነ ሻምበል ሞገስም በዚሁ መሠረት ሐሳቡ ተቀባይነትና ተፈጻሚነት ያገኝ ዘንድ ተሟሙተዋል። እንዲያም ቢሆን ብዙሃኑ የደርግ አባላት የመዋቅር ማሻሻያው ምክረ ሐሳብ እንዲቀበሉ ያደረጉት እጃቸውን ጠምዘው በማስገደድ አልነበረም። ያን ሊያደርጉ የሚችሉበት ጉልበትም አልነበራቸውም። ሐሳቡን ለብዙሃኑ የደርግ አባላት አቀረቡ። ጊዜ ተወስዶ እንዲብላላና ተቀባይነት እንዲያገኝም ብርቱ ጥረት አደረጉ። ከብዙ ውጣ ውረድና የሐሳብ ትግል በኋላም ብዙሃኑ የደርግ አባላት በሐሳቡ ተረቱ። ተቀብለውትም ሕጋዊ በሆነ መንገድ አጸደቁት። የደርግ ጠቅላላ ጉባኤ አባላት ሕፃናት አልነበሩም። የአካባቢያቸውን ነባራዊ ሁኔታ ማጤን የሚሳናቸው አድርጎ መውሰድም ፈጽሞ ስህተት ነው። ከመካከላቸው ፖለቲካዊ ሁኔታዎችን ለመገንዘብ የሚያስችል የንቃተ ሕሊናና የትምህርት ደረጃ የነበራቸው በርካቶች ናቸው። ቀሪዎቹም ቢሆኑ ቢያንስ የደርግ አባላት ከሆኑበት ከ1966 ዓመተ ምህረት ጀምሮ በሀገሪቱ የፖለቲካ አመራር ተሳትፈዋል። 3 ዓመት ለሚጠጋ ጊዜ ያለፉበት ሂደት በፖለቲካ ንቃተ ሕሊና ረገድ የተሻለ የብስለት ደረጃ ሊያጎናጽፋቸው እንደሚችል መገመቱ ስህተት አይደለም። እናም ብዙሃኑ አባላት የደርግን የመዋቅር ማሻሻያ ውሳኔ ደግፈው ድምፅ በመስጠት ያጸደቁት ነባራዊ ሁኔታውን አመዛዝነው ነበረ። ውሳኔው የብዙሃኑ ድምፅ እንደነበረ ሌላው ቀርቶ በወቅቱ ከደርግ ወገን የነበሩ ግለሰቦች እንኳን አይክዱም። መዋቅራዊ ማሻሻያውን እንደ ኢህአፓ መፈንቅለ መንግሥት የሚገልጹት ተስፋዬ መኮንን ለምሳሌ ሐሳቡ የብዙሃኑን የደርግ አባላት ይሁንታ ያገኘ እንደነበር ያስረዳሉ። ከሌላው ወገን የመቶ አለቃ አለማየሁ ኃይሌ ቅስቀሳ በደርጉ አመራርና ተራ አባላት ዘንድ ድጋፍ በስፋት አገኘ። ይህ የመቶ አለቃ አለማየሁ ኃይሌ እርምጃ ከደርግ አባላት ከ170ውን ድጋፍ ያሰባስባል። ተስፋዬ መኮንን ይድረስ ለባለ ታሪኩ ከገጽ 215 216። እንግዲህ ልብ በሉ፣ የሀገሪቱ መንግሥት ላዕላይ የሥልጣን አካል የደርጉ ጠቅላላ ጉባኤ ነበረ። የጉባኤው 70% የቀረበውን ሐሳብ ከኢህአፓ ሚምጣ ከሰይጣን ተቀብሎ አጸደቀው። አዲሱን መዋቅር የሚመጥን አዲስ ምደባና ሹምሽርም አደረገ። በዚህ መሠረት ውሳኔውን በተግባር ለማዋል እንቅስቃሴው ቀጠለ። ይህ በእንዲህ እንዳለ ውሳኔው ያልተዋጠላቸው እነ ኮሎኔል መንግስቱ ውስጥ ውስጡን ዱለታ ጀመሩ። በሚስጥር የተቀናበረው ሴራ በፈጣንና ድንገተኛ አፈጻጸም ተጠናቀቀ። ኮሎኔል መንግስቱ በኮሎኔል ዳንኤል አስፋው እገዛ የሀገሪቱ ርዕሰ ብሔር የነበሩትን የደርጉን ሊቀመንበርና የመዋቅር ማሻሻያው አቀንቃኞች የነበሩትን የቋሚ ኮሚቴ አባላት በመብረቃዊ እርምጃ ረሸኑ። ከዚያም ራሳቸው ኮሎኔሉ የደርግ ሊቀመንበርነቱንና የሀገሪቱ ርዕሰ ብሔርነቱን፣ ርዕሰ መንግስትነቱንና የጦር ኃይሎች ጠቅላይ አዛዥነቱንም ጭምር ጠቅልለው ቁጭ አሉ። ታዲያ ይሄ ከመፈንቅለ መንግስት ሌላ ምን ስም ይሰጠዋል? ያውም የመፈንቅለ መንግስት መሠረታዊ ባህሪያትን ያሟላ ስኬታማ መፈንቅለ መንግስት ነበረ። ውድ የኢትዮ ሜዳ ቤተሰቦች፣ በኮሎኔል መንግስቱ ኃይለማርያም የተመራው ሁለተኛው ስኬታማ መፈንቅለ መንግስት በሚል ርዕስ ኤፍሬም መርጊያ ዲሮ የጻፉትን ታሪካዊ መጣጥፍ አቀረብንላችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like እና share እንድታደርጉ እየጋበዝን በቀጣይ በሌላ ዝግጅት እንደምንገናኝ ቃል እንገባለን።